እንግዲህ በመጀመሪያ ለማዘጋጀት የፈለግንበት ዋና ምክንያት እንደሚታወቀው በአሌክዛንድሪያ ውስጥ city ውስጥ ብዙ የ Ethiopian community አለ። ግን ያንን community እንደዚህ የስዕል አውደ ርዕይ የሚያይበት አጋጣሚ አልተፈጠረምና ሁልጊዜ እናወራለን፣ ለምን ያ አይፈጠርም፣ እንደዚሁም እግረ መንገድን ለምን ፊልማችንን አናሳይም የሚል ነገር ሁልጊዜ እናወራ ነበርና so ተነጋግረን ከአሌክዛንድሪያ county ጋር አውርተን እነሱም ፈቃደኛ ሆነው ጓደኞቼን እንደዚህ ስዕል የሚሰሩትን ልጆች ጠየቅኳቸው። እነሱም በጣም ደስተኞች ሆኑ። So እዚህ አሁን በፓትሪክ ሄነሪ Recreation Center ዝግጅቱን ለማዘጋጀት በቃን ማለት ነው።
እንግዲህ ተስፋዬ፣ ሀገር ቤት በነበርክበት ጊዜ በፊልም ጥበብ በነበረ አስተዋጽኦ ትታወቃለህ። አሁን ደግሞ እዚህ ብዙም ቦታ ያልታዩ የስዕል ስራዎችን ነው ያቀረብከው። ሀገር ቤት ሆኖ መሰል ስራዎችን ማዘጋጀትና እዚህ ደግሞ በስደት ሀገር ሆኖ እንደዚህ ያለውን ዝግጅት ማዘጋጀት ያለው ልዩነት ምንድን ነው? ፈተናው ምንድን ነው?
እዚህ ሀገር የስዕል ስራ መስራቱ እጅግ በጣም ደስ የሚል ነገር ነው። ምክንያቱም the only ሀገርህ የሚናፍቅህን ሀገርህን ብቻህን ሆነህ ከ canvas ጋር እየቆዘምክ እየሰራህ አገር ላይ እንደመኖር ማለት ነው። እውነት ለመናገር ለእኔ especially መድኃኒት ነበር የሆነኝ። በጣም ብዙ ጊዜ አጠፋ ነበር ስዕል ላይ። ከሀገር ቤት እንደመጣው only እሱ ነገር ነበር እድሌ የነበረው። ማዘጋጀትና ማቅረብ ግን ብዙ ጊዜ ሰዓሊዎቹ ስዕል ያቀርባሉ፣ ብዙ ሰው አይገኝላቸውም። አገር ቤት ደግሞ እንደምታውቀው በጣም ብዙ ስዕል የሚያደንቅ አለ፣ ስዕል ተመልክቶ አስተያየት የሚሰጥ ሰው አለ። እሱን ትናፍቀዋለህ። So እሱ እዚህ በደንብ የለም ነበር። አሁን ግን እንደምታየው ሰው በብዛት መጥቶልናል፣ እግዚአብሔር ይመስገን። ለሰዓሊና ለአርቲስት ደግሞ ትልቁ ነገር መታየቱ ነው። So ሁሉም አርቲስቶች የተለያየ አይነት የስዕል ድርሰትና style ነው ይዞ የመጣው። So የእኔም ስዕል especially በኢትዮጵያ culture ላይ የሚያተኩር፣ ህብረተሰቦች ላይ፣ ባህሎች ላይ፣ እንደዚሁም ደግሞ አንድ ስዕል ያለ እዚህ ጋር በታዋቂ ገጣሚ በአለምፀሐይ ወዳጆ ዙሪያ ያለ አንድ ስዕል አለ። እንደዚሁ ሃይማኖት ላይ ያሉ ስራዎች አሉ። እንግዲህ በተለያየ ርዕስ ነው፣ አንድ አይነት theme አይደለም ይዤ የመጣሁት እኔ። ሌሎችም አርቲስቶች ተመሳሳይ style ግን የተለያየ ርዕስ ይዘው ነው የመጡትና I think ሰው enjoy እያደረገው ያለ ይመስለኛል።
ካነሳነው አይቀር የተለያዩ ታዋቂ ሰዎችን የሚዘክር አይነት ስዕሎችን አይተናል። ያም ማድረግ የፈለክበት ምክንያት ምንድን ነው? ብዙ ሰዓሊያን የየራሳቸው የስዕል ፍላጎትና የስዕል አቅጣጫ ቢኖራቸውም አንተ በግጥሙም በጋዜጠኝነቱም በተለያየ ሁኔታ ውስጥ ትልቅ ስም ያላቸውን ሰዎች መዘከር መርጠሃል። ያ ለምንድን ነው የሆነበት ምክንያት? ምርጥ
እውነቱን ለመናገር ምንድነው እጅግ በስራቸው እደነቃለሁ እኔ እውነት ለመናገርና እንዴት ሰርተውታል ይህንን ነገር እላለሁ። በቃ አስደንቀኛል። So ያንን እኔ የተጋባብኝን ደስታ ለነሱ ሰርቼ ሰጥቻቸው ማስደሰት የዚህን ያክል በትንሹ ገብታችሁኛል እላለሁ። ወይ እንደ ልቤ ውስጥ አልሰራቸውም፣ ግን ብዙ ጊዜ ከነሱ ማገኘው ውጤት ስራዬን የሰራሁትን ስሰጣቸው አንዳንዶቹ ያለቅሳሉ፣ በደንብ አግኝተህናል ውስጣችንን ይላሉ። So ለእኔ ትልቁ ነገሬ ምንድነው ያንን አርቲስት appreciate የማደርግበት፣ የማደንቅበት፣ አክብሮቴን የምገልጽበት medium ነው እግረ መንገዱ። እና ቢያንስ ከዛ አርቲስት ጋር ወይንም ከዛ የስነ ጥበብ ሰው ጋዜጠኛ ጋር አብሬ ከራሴ canvas ጋር ትንሽ የማወራበት ጊዜ ነው። እና ያው እንደምታውቀው ከሚፈጀው ጊዜ ያለ ስዕሉ ለመስራት እያንዳንዷን brush stroke አብሬው ነኝ ከዛ አርቲስት ጋር ማለት ነው። So ለአክብሮት የማደርገው ነገር ነው።
ተስፋዬ፣ ኢትዮጵያ ውስጥ ከነበረ አበርክቶት በኋላ ወደዚህ ወደ ዩናይትድ ስቴትስ ከመጣህ በኋላ ከመገናኛ ብዙኃን አይን ትንሽ ራቅ ብለህ ነው የቆየኸው። ዛሬ ይመስለኛል እንደዚህ በይፋ በስራዎችህ ብቅ ያልከው። ይሄ እንግዲህ በምናውቅ ከአንተ በምትታወቅበት የኪነ ጥበብ ዘርፍ ዳግም የመንቀሳቀሻ መነሻ ወይንም ጅማሬ ነው ማለት እንችላለን።
እውነት ነው። ሀገር ቤት እያለሁ ብዙ ጊዜ የምሰራው የፊልም ኢንዱስትሪ ውስጥ ነበረ። አሁንም እዚህ በምኖርበት ሀገር የለም አሁን ፊልም ስራዎችን ለመስራት ከጓደኞቼ ጋር ሆኜ የለም ጥረት እያረኩ ነው። ልክ እንደ ስዕል አይደለም ፊልም፣ በ group ሆኖ አብሮ መስራት ይጠይቃል። እዚህ ሀገር ደግሞ ያለው schedule ሰዎች ጋር አብሮ በህብረት መስራት እንደ ሀገር ቤት አይደለም። ሀገር ቤት መስዋዕትነት ከፍለህ ምንም ነገር ልታደርግ ትችላለህ። እዚህ ትንሽ ቻሌንጁ ጠንከር ያለ ነው። ግን አሁን ላይ ግን ያንንም የፊልሙን ነገር ለማስቀጠል ፕላን እያደረግንና process ላይ ነው ያለነው። የጀመርናቸው ነገሮች አሉ። ግን ይሄኛው direction ደግሞ የሚቆም አይደለም። እጅግ ራሴን አግኝቼዋለሁ፣ ወድጄዋለሁ በጣም።
ሀገር በአሌክዛንድሪያና እንዲሁም በተለያዩ state ኦች ቤተክርስቲያኖችን paint እያደረግኩ ነው ያለሁትና እንደውም ራሴን በዚህኛው መንገድ ያገኘሁት ይመስለኛል እና ደስታ ፈጥሮልኛል። ግን ፊልሙም የሚቆም ነገር አይደለም።
በጣም አመሰግናለሁ ተስፋዬ፣ በድጋሚ ስላገኘው ደስ ብሎኛል። በአድማጮቻችን በተመልካቾች ስም ደግሞ በእጅጉ አመሰግናለሁ።
እኔም በጣም አመሰግናለሁ። እግዜር ይስጥልኝ።